በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምንሰነበታችሁ አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንደተለመደው ዛሬም አጫጭር መረጃዎችን ይዤላችሁ መጥቻለሁ። ቀዳሚ መረጃችን የሚሆነው በእውነት እንኳን ደስ ያላችሁ፣ እንኳን ደስ ያለን። በጣም ደስ ብሎኛል። 400 ኢአማንያን ወደ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተጠምቀው የእግዚአብሔር ልጅነት አግኝተዋል። በእውነት ከዚህ በላይ ታላቅ ደስታ የለም። በእግዚአብሔር የአንድ ሰው ነፍስ መመለስ እንኳ ታላቅ ደስታ ያደርጋል። እንኳን 400 ኢአማንያን ትናንትና የተጠመቁት ይህን በቀዳሚነት የምናየው ይሆናል። በእውነት ታላቅ ደስታ ነው። እንኳን ደስ ያላችሁ፣ እንኳን ደስ ያለን። ሁለተኛው መረጃችን ወደ አርባ ምንጭ ዘጊቴ አቡየ ይምጡ እንቀበላችኋለን የሚል ጥሪ ተላልፏልኝ። እጅግ በጣም ብዙ ድንቅ ታምር እያደረገ የካንሰር፣ HIV፣ መካንነት፣ ጋኔን በብዙ በርካታ በሽታዎች እየፈወሰ ያለው ስለ አቡነ ገብረ መንፈስ ቅዱስ ገዳም አርባ ምንጭ ጥሪ ተላልፏል። እሱን እንዲሁ በመረጃዬ አብሬ ያካትቼላችኋለሁ። ከዚሁ ጋር ከተያይዞም ስለ ጅብና አህያ ፍልውሃ ጸበል የምላችሁ ነገር ይኖራኝ። የፍልውሃ ጸበሉ ስም ነው እንግዲህ ጅብና አህያ ለምን ተባለ? ይህ ፍልውሃም እጅግ በጣም ታምራዊ ጸበል ነው። በጣም በርካታ በሽታዎችን ያድናልኝ። ይህንም እንዲሁ በመረጃ ያካትቼላችኋለሁኝ። በጣም በሚገርመው ሁኔታ ትናንት ያቀረብኩት መረጃ ነበር። በተለይ አርቲስቶቻችን ለጽርሐ ጽዮን ሮጣለሁ የሚለውን ጉዞ መቀላቀላቸውን ወይም ቅስቀሳውን መቀላቀላቸውን ተከትሎ በርካታ አድናቆትና ትችቶች እየተካሄዱ ነው። ታዲያ አንዳንዶቹ ብድግ ብለው እየተቹ ነውና ይህን ትችት በተመለከተ በቤተ ክርስቲያናችን ከታዋቂ ከሆኑ ጸሐፊዎች አንዱ መምህራችን ባማን ነጸረ ናቸው። ታዲያ ባማን ነጸረ የጻፉት ጽሑፍ አለ። ቤተ ክርስቲያን የኖህ መርከብ ናት ብለው የጻፉት ጽሑፍ አለ። በተለይ እንግዲህ ጻድቅ ነን እንደሚሉና ፈራጅ ለሆኑ ሰዎች እንግዲህ የባማን ነጸረን ጽሑፍ እስኪያቀርብላችኋለሁ። ቤተ ክርስቲያን መርከብ ናትኝ እሳቸው እንዴት እንደመሰሉት ምነግራችሁ ይሆናልኝ። እዚህ ጋር ተያይዞ በተለይ አርቲስቶች፣ ብዙ በርካታ አርቲስቶች እሳቸው አንስተውታል። በግልጽ ሳይሆን በድብቅ የሚሰሩ የጽድቅ ስራ የሚሰሩ በርካታ አርቲስቶች አሉና የእነሱንም መረጃ እንዲሁ ጠቀስ አድርገን እናልፋለን። የጀርመንና አካባቢው ሀገረ ስብከት የ2014 ዓ.ም. ጠቅላላ ጉባኤውን አካሂዷል። በመጨረሻ ዛሬው መርሃ ግብራችን የምናየው አንዱን ወንድ ሰባት ሴቶች ባል ሁነን ይሉታል ይላል። በዚህ በትንቢተ ኢሳይያስ ላይ ያለ ቃል ነውና ለምን ተባለ፣ ምንድን ነው ምክንያቱ የሚለውን ነገርም እዚሁ ጋር አብረን ተያይዘን እንማማራለን። ወደ ቀዳሚው መረጃ ያልፋለሁ። ሁሌ እንደምላችሁ ሌሎች ተጨማሪዎች መረጃዎች እንድታገኙ ወደ ቴሌግራም መግባት ትችላላችሁ። የመጀመሪያው መረጃችን የዕለተ ሰንበት በእውነት ትናንት የሰማነው መረጃ ነው። ትናንት ነበረ ጥምቀቱ የተካሄደውና በዚህ ወቅት በእውነት ትልቅ ደስታ ነው እንዲህ አይነት ዜና ስንሰማ ለኦርቶዶክሳውያን። በኢትዮጵያ ኬንያ ድንበር በሆነችው የመንደር ቀበሌ ነው 400 ኢአማንያን አርብቶ አደሮች ተጠምቀው የቅድስት ቤተክርስቲያን ልጅነትን ያገኙት። እንግዲህ ብዙ ሕዝብም ወደ ጌታ ተጨመሩ ተብሎ በሐዋርያት እንግዲህ ሐዋርያት ሥራ ምዕራፍ 11 ቁጥር 24 ላይ እንደተቀመጠው እግዚአብሔር ይመስገን በእውነት ከዚህ በላይ ትልቅ ደስታ የለም። ትናንት መስከረም 29 2015 በደቡብ ኦሞ ሀገረ ስብከት በኢትዮ ኬንያ የድንበር ቀበሌ በሆነችው ቡቡሃ መንደር ነው 400 አርብቶ አደሮች ሀብተ ወልድ ስመ ክርስትና በሰማዕቷ ቅድስት አርሴማ ቤተክርስቲያን የተቀበሉት። እንግዲህ ክርስትና የብልጦች ሳይሆን በእውነት የየዋሆች ንጹሕ መንገድ ነው። እንግዲህ አስልተህ ሳይሆን ክርስትና ተሰልቶልህ የምትመራበት የቀራንዮ ጎዳና ነው። በእውነት ስለ ሁሉ ነገር እግዚአብሔር ይመስገን ነው የምንለው። እነ ወንድማችን ኩሬ ደመላሽ ቦታ ሆኖ መረጃው ልከውልናል። እጅግ በጣም ደስ ይላል። እግዚአብሔር ይመስገን። በጣም እንኳን ደስ ያላችሁ ኦርቶዶክሳውያን። እኔ በጣም ደስ ብሎኛል። ለቤተ ክርስቲያን ትልቅ የደስታ ቀን ነው። የአንድ ሰው መመለስ ትልቅ ደስታ አለው አይደለም? የ400 ሰው ይህን ነው ማየት ያለብን። እንግዲህ ከበረሃና እዛ ገጠር ላይ እንዲህ የምናመጣ ከሆነ ከተማ ላይ ያሉ ወጣቶች እንዳይሄዱ ደግሞ ሁሌ እንደምንለው ምንችለውን መስራት መቻል አለብን ነው። ወደ ሌላው መረጃ ጥርጥር እያደረግኩ ነው የሚሄደው። ወደ አርባ ምንጭ ዝጊት አቡዬ ይምጡ እንቀበላችኋለን የሚል ጥሪ ተላልፏል። የውጭ ሀገር ባለሙያዎችና ጥራታቸውን የተመሰከረላቸው ውድ ጥሬ ዕቃ በቀጥታ በግንባታው ላይ የተሳተፉበት ብቸኛው እንግዲህ በአንድ ቤተሰብ ሙሉ የፋይናንስ አቅም ብቻ እየታነጸ የሚገኝ ውድ የቤተክርስቲያን ግንባታ ነው። ይሄ ቤተክርስቲያን ከግማሽ ቢሊየን ብር በላይ እየወጣበት የሚገኘው ይህ ግዙፍ ህንፃ እንግዲህ መቅደስ ከህንፃ መቅደሱ መሰረት ላይ የሚፈልቁ የጸበል ምንጮች የጻድቁ ምልጃ ህያው ምስክር ሆነዋል። እንግዲህ ካንሰር፣ HIV፣ መካንነት፣ ጋኔን በጽድቁ ቤት ተሸንፎ ሲወድቅ መመልከት የዕለት ተዕለት የተለመደ ተግባር ሆኗል። ጻድቁ በዚህ ስፍራ መከራን እየቀደዱ በፈውስ ሲሰፉት ይታያሉ።
ድንግል ከልጇ ጋር ትገኛለች። በጻድቁ ቤት እንግዲህ ክርስቶስ የምሕረት እጆቹን በግልጽ ዘርግቶ ይታያልና የዚጊቲ አቦ ቤተክርስቲያን ሐዋርያዊ አገልግሎትን እያሰፉ በቅርብ ባሉ ቀበሌያትም የሚገኙ ገበሬዎችን ጭምር እንግዲህ ከቅርብ ዓመታት በኋላ ወደ ቅድስት ቤተክርስቲያን በረት በመመለስ ላይ የሚገኝ ታላቅ ደብር ነው። እንግዲህ እዛ አካባቢ ፕሮቴስታንት ይበዛ ነበር። አሁን ብዙዎች ወደ ቤተክርስቲያን እየተመለሱ ነው። ወደ ኦርቶዶክስ ተዋሕዶ ቤተክርስቲያን እየተመለሱ ነው። በዚህ ጸበል አማካኝነት ደግሞም እግዚአብሔር ይረዳናል በእውነት። እዚህ በላይ ሙሉ በሙሉ ሲጠናቀቅ የደቡብ ኢትዮጵያ ቤተክርስቲያን ይታደጉ ዘንድ እግዚአብሔር የሚያስነሳቸው ሊቃውንት የሚፈሩበት ኦርቶዶክሳውያን የመንፈሳዊ የልቀት ማዕከል ይሆናል የሚል የምንሳሳለት እንግዲህ ተስፋን በልባችን ይዘናል ብለዋል መምህራችን ኩኔ ደመላሽ። በስተመጨረሻም አንድ ግዙፍ ሀቅ እንንገራችሁ ብለዋል። ጽኑ ደዌ፣ የህይወት ጭንቀት ወይም የሚያሳስቦት በልቦ ይዘው እንግዲህ የሚያንሰላስሉት መከራም ሆነ ችግር ካለ ተወራርደው ወደ አርባ ምንጭ ጻድቅ ቅጥር ግቢ ይምጡ። በተለይ ከጥቂት ቀናት በኋላ በጥቅምት 05 ወይም በጥቅምት 5 የሚከበረውን በዓላቸውን፣ ዓመታዊ በዓላቸውን ጥቅምት 5 እንግዲህ ምክንያት አድርገው ወደዚህ ቦታ ቢመጡ በእርግጠኝነት ሸክማቸው ቀለው ከሚመሰክሩት ምዕመናን ተራ ይሆናሉ። ይህ ማባበያ ቃልም አይደለም፣ የቦታው ትክክለኛ መገለጫና ቃል ኪዳን ነው ብለዋልና እንግዲህ ምንችል ሰዎች ወደዛ ተጉዘን እንደተባለው ካለብን ጭንቀት እንድንገላገል እግዚአብሔር እርዳን ነው ምለው። እዚሁ ጋር ከጸበል ጋር ተያይዞ ዛሬ ደግሞ ስለ ጅብና አህያ ፍልውሃ ጸበል ልነግራችሁ ፈለግኩኝ። ጅብና አህያ ፍልውሃ ጸበል በአማራ ክልል ደቡብ ጎንደር አስተዳደር ዞን በስማዳ ወረዳ ከወገዳ ከተማ በደቡብ ምስራቅ አቅጣጫ እንግዲህ ወደ 30 ኪሎ ሜትር ተጉዘን በመቅደስ ማርያምና በቆማ ፋሲለደስ እንግዲህ ምስራቅና ምዕራብ ሁለት ተፎካካሪ ረዣዥም ሸንተረሮች መካከል የሚገኝ ጸበል ነው። ጅብና አህያ ፍልውሃ ጸበል እንግዲህ ከአካባቢው ወንዝ ጋር በቅርብ ርቀት የሚቀላቀለው የይባ ጅረት ስምጥ ዳርቻዎች ውስጥ የሚፈሱ ከ15 በላይ የሚሆኑ በሻንዳና በምንጭ መልክ ወደ ላይ የሚፈሉ ጸበሎችን አካቶ የያዘ ቦታ ነው። በጅብና አህያ ፍልውሃ ጸበል ከሚገኙ የፍልውሃ ጸበሎች እንግዲህ በርካታ ናቸው። አቡነ ገብረ መንፈስ ቅዱስ አሉ፣ ቅዱስ ሚካኤል አለ፣ መድኃኔ ዓለም፣ ቅዱስ ጊዮርጊስ፣ ተክለ ሃይማኖት፣ ኪዳነ ምሕረትና ሌሎችም በርካታ ጸበሎች ያለበት ቦታ ነው። ይህ ጸበል እንግዲህ ጸበሎቹ በመሬት ውስጥ እሳተ ገሞራ ከመሬት እየፈሉ የሚወጡና የፍል ውሃና እንፋሎት ቅልቅል ሲሆኑ በርካታ ሕሙማንን በመፈወስ ወደር የማይገኝላቸው የሕክምና ማዕከላት ሆነዋል። አሁን አሁን እነዚህ ጸበሎች ጅብና አህያ ፍልውሃ ጸበል በእሳተ ቃጠሎ፣ በስለት መቆረጥና በተለያዩ አደጋ የቆሰለ ገላውን ከ2 ቀን ባልበለጠ ጊዜ ውስጥ የፈውስ ምልክት የሚሰጡ ናቸው ነው የተባለው። እንዲሁም በተለያየ እብጠትና በደም ስሮች መጣበብ ሽባ የሆኑ እጅና እግሮች መገጣጠሚያ አካላትን ቁርጥማትና እንግዲህ መተሳሰርን፣ ከፍተኛ ሙቀት፣ ሌሎችና የደም ስሮች እንዲፍታቱና የተቆለፉ መተጣጠፊያዎች እንዲዘረጉ በማድረግ ወደነበረበት ጤናማ አካል የመመለስ ኃይል አለው። እንደ መሽገር ራስና የስለታማ ቁስ ቁራጭራጭ በቆዳ ውስጥ በተለይ ተቆርጠው ቢቀሩም በሙቀት ኃይል ቆዳን በማላላትና በመለጠጥም ሾልከው እንዲወጡ ያስችላል ነው የሚለው። እንግዲህ ንጹህ ውሃ መስሎ የሚፈላውና ጣዕሙ ከመደበኛው ውጫዊ ምንጭ ውሃ እጅግ በጣም የተለየው ይህ ጸበል ለሆድና ውስጣዊ የሰውነት ክፍሎች ፈውስ ዋነኛ ማዕድን ነው። እንግዲህ በዚህ ጸበል በየቀኑ በርካቶች ተፈውሰው ሲሸኙ በርካቶች ተተክተው ያድራሉ። አበው እንደሚናገሩት እንደ ዛሬው ሳይንስና ቴክኖሎጂ ባልተስፋፋበትና ታክሞ የመዳን ተስፋ ጨለማ በነበረበት የጥንት ዘመን ጀምሮ እልፍ አእላፍ ሕሙማን እየፈወሰና ከሞት እየታደገ የመጣው ይህ የእሳተ ገሞራ ጸበል እንሆ ዛሬም በርካቶችን ከህመማቸው እየፈወሰ የሚገኝ የተፈጥሮ መልካም ጸጋ እንደሆነም ተነግሯል። እንግዲህ የእግዚአብሔር ድንቅ ስራ ነው። በነገራችን ላይ እየተናገረ ያለው የስማዳ ወረዳ መንግስት ኮሚኒኬሽን ስለሆነ ነው። እንግዲህ የጅብና አህያ ፍልውሃ ጸበል የስም ስያሜ የተገኘው ደግሞ ወደ ጸበሉ ለመጓዝ የመንገዱ መልክዓ ምድራዊ አቀማመጥ ገደላማ የሆነ አስቸጋሪና ጠባብ ከመሆኑ የተነሳ በርካታ መንገደኞች አንድ ጊዜ ማስተላለፍ አይችልም። በዚህም የተነሳ በአንድ ወቅት አህያና ጅብ በጉዞ ላይ እንዳሉ በዚሁ ጠባብ መንገድ ፊት ለፊት ይገናኛሉ። ታዲያ በዚህ ሰዓት ማምለጥ አይቻልም። ጠባብ ናት መንገዷ። አህያው ተመልሶ ሊሩጥ ቢልም አይችልም እና በዚህ ሰዓት አህያው ስለጨነቀው ቀድሞ ዘሎ ሄዶ የጅቡን ማጅራት ነክሶ በመያዝ ጅቡ ሙቶ እንኳን አህያው አለቀው ብሎ ነክሶ ይዞት የተገኘበት ቦታ ነው። ጅቡን ይዞት ገሎት እንኳ አልፈራና አለቀው ብሎ ይዞት ተገኘ። በመሆኑም የፍል ውሃው ስምም ጅብና አህያ ተብሎ የአካባቢው ስምም እንዲጠራ ከዛ በኋላ ተወስኗል።
እነዚህን የመሳሰሉ በወረዳ ውስጥ የሚገኙ ጸጋዎች እንክብካቤና ጥበቃ ቢደረግላቸው እንዲሁም የመንገድና ሌሎች መሰረተ ልማት ቢሰራላቸው የቱሪዝም ዘርፉን በማሳደግ በኩል ቀዳሚውን ድርሻ ይይዛሉ ብሏል የስማዳ ወረዳ መንግስት ኮሚኒኬሽን ነው። እንግዲህ በመሆኑም በየደረጃው ያለው የመንግስት የስራ ኃላፊዎችና መላው ሕዝባችን በተባበረ ክንድ እንዲህ አይነት የወረዳችን ጸጋዎች መንከባከብና የመሰረተ ልማት አውታሮች እንዲሟሉላቸው የጋራ ርብርብ ማድረግና ዛሬውኑ የድርሻችን መወጣት ይኖርብናል ሲል አስተላልፏል። እንግዲህ በጣም ትልቅ ነገር ነው። ትልቅ ፍልውሃ ጸበል ነውና እንግዲህ እንዲህ ያለውን መንከባከብና ለቁም ነገር ማብቃት ያስፈልጋል ነው። ቤተክርስቲያንም እንዲህ አይነት ነገሮችን እየተንከባከበች የሚሆነውን ነገር ማድረግ አለባት። በርካታ ህሙማን እየተፈወሱበት ያለው ቦታ ነው። እንደተባለው መንገድ ምናምን ግን የለውም ነው። ወደ ሌላው መረጃ አለፍኩኝ። በተለይ ለጻድቆችና ለፈራጆች ይላል። እስቲ የባማነጸረን ጽሑፍ እናንብበው ይላል። ቤተ ክርስቲያን የኖህ መርከብ ናት ይላል ባማነጸረና። ሰሞኑን እንግዲህ አርቲስቶች ትናንት እንደተናገር ነው ወደ ባህር ዳር ተጉዘው ለጽርሐ ጽዮን ሮጣለሁ የሚለውን መርሃ ግብር ተቀላቅለውት ብዙዎችን እየቀሰቀሱ ብዙ ተከታይና አድናቂ ስላላቸው ለእነሱ ትልቅ መልእክት እያስተላለፉ ባሉበት ወቅት አንዳንዶቹ ትችትን እያስተናገዱ ነው ያሉትና በተለይ አንድ ሰው ብቻ አንስተን እንለፍ። አቤኔዘር ተክሉ የሚባል ዲያቆን አቤኔዘር ተክሉ የሚል ልጅ እንዲህ ብሎ ጽፏል። ዘፋኞችን ገንዘባቸውና ዝናቸውን ለመጠቀም ከማሰብ ይልቅ አስቀድሞ ሕይወታቸውን ለርኩሰት ከሰጡት ዘፋኝነት ማላቀቅ ይቀድማል። ለጽርሐ ጽዮን ሮጣለሁ ብሎ ለህንፃ ግንባታ ሩጦ ሲሞቱ ሩጫውን ሩጫለሁ ብሎ መቃብር ላይ ማጻፍ ረብ የለውም። ገንዘባቸውና ዝናቸውን አይደለም ሕይወታቸውን ለክርስቶስ እንዲሰጡ እንጂ የሚል ጨካኝ ትውልድ ጌታ መንፈስ ቅዱስ በተሐድሶ ኃይል ያስነሳልን ዘንድ ለምናለሁ አሜን ብሎ ነው እንግዲህ ሰውየው ያስቀመጠውና ጨካኝ ትውልድ እንዲያስነሳል ይፈልጋለሁ ነው የሚለው። እኔ ልጁም ጤነኛ አይመስለኝም። ማንኛውም እሱና እሱም መሰሎች በርካታ ሰዎች ብዙ ተች ጽሁፎችን እየጻፉ ስለሆነ ይህን የተመለከቱት መምህራችን በርካታ እንደ ወልታ ጽድቅ አይነት ብዙ መጽሐፍትን የጻፉት በማነጸረ እንዲህ ብለው ጻፉ። በባህር ዳር ሀገረ ስብከት ለጽርሐ ጽዮን ማርያም ህንፃ ቤተ ክርስቲያን ግንባታ እንዲውል በገጸ በረከትነት የሰጠው ከወር በኋላ የሚታተመው የሊቀ ሊቃውንት ስምዐኮነ መልአክ ረቂቅ መጽሐፍ እንዲህ ይላል። መጽሐፍትንና ትርጓሚያትን አጣቅሶ ነው የተጻፈው ይልና ቤተ ክርስቲያን በኖህ መርከብ ትመሰላለች። በዚያ ሁሉም አይነት ፍጥረት ነበረ። አንበሳው፣ በጉ፣ እባቡ፣ ነብሩ፣ ፍየሉ፣ ብቻ ብዙ ነገር ሁሉም ነበረ። ሁሉም እንዲድን የእግዚአብሔር ፈቃድ ነውና በቤተ ክርስቲያንም እንዲሁ ነው። ወጣቱ፣ አረጋዊው፣ አርቲስቱ፣ ገበሬው፣ ወታደሩ፣ ፖሊሱ፣ ጋዜጠኛው፣ ካህኑ፣ መነኩሴው ሁሉም አለ። ሁሉም እንዲድን የእግዚአብሔር ፈቃድ ነው። ቤተ ክርስቲያን የኖህ መርከብ ናትና ይላል። በቅርቡ አንድ ልጅ ጥሩ ጥቅስ አስነበበን። ቤተ ክርስቲያን ሐኪም ቤት እንጂ ፍርድ ቤት አይደለችም የሚለውን የቅዱስ ዮሐንስ አፈወርቅ ቃል አስታወሰን። እንግዲህ እንደሚያናድደኝ አልደብቅም። በሕይወትም ሆነ በሞት የጥበብና ሚዲያ ሰዎች በቤተ ክርስቲያናችን ሲታዩ ከውስጥም ከውጭም ነቀፋ የሚዳዳቸው ፈራጆች ያበሽቁኛል። አጠገቤ ቢሆኑ ኑሮ እንዲያውም ጫፏ ላይ የተቀረጸ ክብ ቀንድ ባላት እንግዲህ የውርስ መቋሚያዬ ብፈነክታቸው ሁሉ ደስ እንደሚል አልደብቅም። ሲመጡ ማታ ማታ እዚያ ጧት ጧት እዚህ ይሏቸዋል። ሲያልፉ ሲሞቱ ባለመጽደቃቸው እንደሚጸጸቱላቸው እየተናገሩ የጌታን የፍርድ መንበር መጋፋት ያምራቸዋል። ፈሪሳውያን አካል ነስቶ ሲሄድ እንደዚህ ነው። በጣም የሚያናድደኝ ደግሞ የቤታችን ሰዎች ሲናገሩ ሳይ ነው። ታውቃለህ፣ ፖለቲካው ላይ በውሳኔ ሰጪ አመራር ደረጃ ተመድበሃል። ምዕራቦቹ ሰውየው ላይ ከሚለሳለሱበት መንገድ አንዱ በውስጡ እነርሱ ለሚሰብኩት የብልጽግና ብሂል የሚረዳ የፕሮቴስታንት work ethic ወይም Protestant work ethics እርሾ አለው ብለው በመሆኑ ሲነገር ካልሰማህ አሁን ስማ ይላል። ግን እስካሁን የሚያስፈራ ነገር አልመጣም። ለምን በል አንድ ማህበረሰብ በተለይም ፖለቲካውን የሚዘውረው ከተሜውና መካከለኛ ኑሮ ነዋሪው ፊደል ቆጣሪ ትውልድ ከሚቀርጽላቸው መንገዶች መካከል የሆኑት ጥበብና ሚዲያ ስሪታቸው በቤታችን የተቃኙ ስለሆኑ ነው። እዚህ አካባቢ ያለን sphere of influence መሰረት ያለው ነው። በእግዚአብሔር ላይ ያለ መታመንና ግሩም ስርዓታዊ ክርስትናችን እንደተጠበቀ ሆኖ ይህ ጉልበት በተለይ እዚህ ጋር በደንብ ነው አስፍቶ የሚነግረን ወንድማችን። እዚህ ጋር በጣም መታወቅ ያለበት ነገር አለ። በነገራችን ላይ ወደ ታች ራሱ ስለሚያብራራው ነው እኔ ማብራራት ያልፈለግኩትና ወንድማችን በደንብ እንትን ያስቀምጠውና እንዲህ ይላል። ለጥበብና ለሚዲያ ሰዎች ስስት አለኝ ይላል ወንድማችን።
በተለይ በእግዚአብሔር ላይ ያለ መታመንና ግሩም ስርዓታዊ ክርስትናችን እንደተጠበቀው ነው። ይህ ጉልበት ከቁጥርም ከስልጣንም በላይ ረቂቅ ጉልበታችን መሆን መዘንጋት የለበትም ነው የሚለው የጥበብ ሰዎችንን። በግል እንደዚያ ነው የማስበውና የማምነው። ለጥበብና ለሚዲያ ሰዎች ስስት አለ። እግዚአብሔር ይስጣቸውና ከኦርቶዶክሳዊት ቤተክርስቲያን ውጭ ያሉ ቤተ እምነቶች ሳይታወቃቸው ኪነ ጥበብን ለብቻችን ለቀውልናል ይላል። እንግዲህ አብዛኞቹ በኪነ ጥበብ ውስጥ ያሉት ኦርቶዶክሳውያን ናቸው። እንግዲህ ብዙ ሰው ጸጉርና አከባበሳቸውን እያየ ይህን ያደርጋሉ ብሎ የማይገምታቸው ልጆች ማንነታቸውን ደብቀው የሚረዷቸው ሰዎች አጋጥመውን ያውቃሉ። መርዳት ብቻ አይደለም፣ ማንነታቸው ሲታወቅባቸውም የሚያሳዩት መርበትበት ያሳዝናል። ለመንፈሳዊ ሕይወታቸው ቦታ የሚሰጡ ልጆች ብዙ ናቸው። ዝርዝሩ ይቅርና አንዳንዶች ቀላል አስመስለው በየሳምንቱ ለመርዳት የአየር ሰዓታቸውን ሁሉ በመፍቀድ የሚረዱት ሰው ቁጥር እኮ ቢደመር አንድ የተራድኦ ተቋም ከሚሰራው በላይ ነው። ግን ያው ባህላችን በቁም ማመስገን ስለማናበረታታ እነርሱም ለሰዎች ይህንን አደረኩ ማለትን የምትሸሽግ ኦርቶዶክሳዊት ሕሊና አለቻቸውና ራሳቸውን አያሻሽጡበትም። እኛ ግን ስለ እነርሱ እግዚአብሔር እናመሰግናለን። እኛ ግን እንኮራባቸዋለን። እከሌ ደግሞ ሁልጊዜ ልጅ ነው፣ እከሌ ደግሞ አታረጅም፣ እያደር ልጅ ትሆናለች ይሆናል ይላል ሰው። ምንም ሚስጥር የለውም። ስጋቸውን ያከብራሉ። በሱስ በመጠጥ በዝሙት ብዛት አላሳደፉትም። ፍጻሜውን በቁርባን አድርገው ደስታችንን እጥፍ ድርብ እንዲያደርጉልን ግን እየተመኘን እንኮራባቸዋለን። ቤተ ክርስቲያን ስናያቸው ሲያርፉ ለመቃብር መምጣት ብቻ ሳይሆን በቁማቸው ለተልእኮ ሲፋጠኑ፣ በተጠሩበት ሲሰለፉ፣ ለልጅ ጥምቀትና ቁርባን ሲመጡ፣ ከንስሐ አባት ጋር ሲነጋገሩ፣ ለጸበል ሲመጡ፣ ለንግስ ቃለ እግዚአብሔር ለመስማት፣ ለማስቀደስ፣ ለጸሎት የመንፈስ ጸጥታ ፍለጋ ሲመጡ ደስ ይለናል። ምክንያቱም ይህች ጽርሐ ወይም ቅድስት አዳራሽ ፍርድ ቤት አይደለችም፣ የኖህ መርከብ እንጂ። ቅዱስ ያሬድ በተለይ ስለዚህ ጉዳይ ሲናገር በተለይ የኃጢአት ማስተሰሪያ መስገጃ ናት ነው የሚላት ቤተክርስቲያንን። ለዚህም ነው አይደለም ወይ ራሳቸውን ሰውረውም ሆነ ገልጠው እንደ ምእመን የታዘዙትን ተልእኮ ለመፈጸም ሆነ ሚስጥራትን ወይም ጥምቀትን ቁርባንን ለመፈጸም ሲመጡ በፍጹም ምቾታቸውን የሚነሳ ንግግርም ሆነ ተግባር አንመኝም። ፍቅር ብቻ በ40 በ80 ቀን የተቀበሉትን ልጅነት እስካልጣሉ ድረስ ፈቃጅና ከልካይ የለባቸውም። ቤታቸውም ነው፣ መጻተኛም ስላልሆኑ ወደ ቤተክርስቲያን ቢመጡ ማንስ ይከለክላቸዋል? በተያያዘ ወሬም እዚህ ላይ ይላል መምህራችን በማነጸረ በብፁዕ አቡነ አብርሃም ተፈጥሯዊ አመራር ዘይቤና የልማት ተሰጥኦ ዘወትር መገረሜ የማልደብቀው ሀቅ ነው። መደነቄ ፍጻሜውን ሳታይ ሰውን አታመስግን በሚለው በተለይ ብሂል ንፉግ ልሆንበት አልሻም። አብርሃም በሄደበት ሁሉ ተልእኮውን ያውቃል ይፈጽማልም። ለዚህ ክብር አለን። ስለ ጽርሐ ጽዮን ገና ብዙ እንላለን። የሚደንቅ grand project ነው እና ደግሞ ባህር ዳር እንወዳታለን። ዘርፈፍ ያለ አረንጓዴ ቀሚስ ለብሳ እልባት የተደረገለት መጽሐፍ ይዛ የፀሐይ ብርሃን ከጣና ሐይቅ በሚፈጥረው ህብረ ራእይ የምትመስጥ ባለረዥም ፀጉር እመቤት ሁሉ ትመስለናለች። የአንባቢ የአማኝ የሊቃውንት ከተማም ናት። በዚህ ላይ ለፍጻሜ የተቃረበው አምባር የመሰለው አዲሱ የአባይ ድልድይ፣ የጽርሐ ጽዮን መቅደስና ተያያዥ የሀገረ ስብከቱ ፕሮጀክቶች ሲጠናቀቁ እመቤትነቷም ይደምቃል ይላል ወንድማችን በማነጸረ ነው። እንግዲህ እዚህ ላይ ተነስቶ ይህን ያደረገውና በጣም ትልቅ መልእክት ነው ያስተላለፈው። ምክንያቱም በአጭሩ ብዙ ጊዜ ባንፈርድ ጥሩ ነው። ብዙ አርቲስቶች አሉ፣ ቀን እንደምናያቸው አይደሉም። ማታ ላይ ብዙ ነገር ብዙዎችን የሚረዱ፣ ብዙዎችን የሚደግፉ፣ ወደ ገዳማት እየሄዱ ንስሐ የሚገቡ፣ የሚያለቅሱ፣ የሚሰግዱ ብዙዎች አሉና እነዚህ ሰዎች ውጭ ያላቸውን አይቶ እንዲህ ናቸው ብሎ መፈረጅ ከባድ ዋጋ ያስከፍላል። ከእነሱ በላይ ስንት ኃጢአተኛ እየሰራ ነው። መጀመሪያ ስለ ራሳችን መፍረድ አይገባንም ወይ? እንደተባለችው ቤተክርስቲያን የኖህ መርከብ ናት። እንደውም ወደ ቤተክርስቲያን ከጻድቅ ይልቅ ኃጢአተኛው ነው መሄድ እኮ ያለበት፣ ማልቀስ ያለበት እና ወደ ቤተክርስቲያን ሲሄዱ ደስ ሊለን ልናበረታታቸው ነው የሚገባው፣ መግፋት የለብንም ነው። በጣም በሚገርም ሁኔታ ብዙ አርቲስቶች አሉ፣ እጅግ በርካታ ነገር ለቤተክርስቲያን እየሰሩ ያሉት፣ ይሄን ልናደንቅ ይገባል ነው። በጣም ታወቅ ያለበት ነገር እዚህ ጋር ነው፣ ትኩረት መስጠት ያለብን ነው። እኔም ብዙ ነገር ማለት ይቻላል እዚህ ጋር አንዳንዴ እኛ ሳናውቃቸው ከእኛ በላይ ጻድቅ የሆኑ ሰዎች አሉ። እኛንን ጻድቅ ብሎ መመጻደቅ ተገቢ አይደለም። ስለ ስምዖን ጫማ ሰፊው አንድ ነገር አንስተን መናገር እንችላለን። ስምዖን ጫማ ሰፊው ጫማ የሚሰፋ ሰው ሁሉ ኃጢአተኛ ነው የሚለው ልክ ከተማ ወይም ዱርዬ ከዱርዬዎች ጋር የሚውል ዱርዬ ነው ተብሎ ነው የሚታማው። የሚገርመው ነገር ስምዖን ጫማ ሰፊው። ነገር ግን ሊቀ ጳጳሱ ሳይቀር እመቤታችን ቅድስት ድንግል ማርያም ተወራርደው፣ ታሪኩን ወደዛ መግባት ስለማልፈልግ ነው። ተራራውን ከሙስሊሞች ጋር ተከራክረው ነው ይህን ተራራ ማንቀሳቀስ በመጽሐፍ ቅዱሳችሁ ውስጥ እምነት ካለ ይህን ተራራ እዚህ ተነቅለህ እዛ ሄድ ብትለው የሰናፍጭ ቅንጣት ታህል እምነት ካለህ ነው የሚለው ይሆናል። ይህም ማድረግ ትችላላችሁ ወይ ተብሎ ሲጠይቀው ሊቀ ጳጳሱ ናቸው እንግዲህ ፓትርያርኩ የሚገርማችሁ ሲጸልዩ ግን የተላኩት ወደ ስምዖን ጫማ ሰፊ ወደ ጫማ ወደሚሰፋው ዱርዬ ወደ ተባለው ሰው ሂድና እሱ ጻድቅ ነው እሱ ጋር ሆናችሁ ጸልዩ ሲጸልይልህ ነው የተባለው። አያችሁት? አናቀውም ሰውነን ሰው ፍጻሜውን አያውቅም። እኛ ነገ ምን ልንሆን እንደምንችል አናውቅም። ነገ እነሱ ሊመነኩሱ ሊቆርቡ ሊመለሱ ይችላሉ። ዛሬ ወደ ቤተክርስቲያን ሲመጡ ማበረታታት እንዳው ማስተማር መደገፍ እንደ ቅድሞቹ ቅድም ያነ ወንድማችን እንደጻፈው አይደለም። ሰውን እንደዛ ማድረግም ተገቢ አይደለም ነው። አበዛሁኝ። ወደ ሌላው መረጃ የለለፍ። የጀርመንና አካባቢው ሀገረ ስብከት የ2014 ዓመታዊ ጠቅላላ ጉባኤ ተካሂዷል። የጀርመንና አካባቢው ሀገረ ስብከት የ2014 ዓመታዊ ጠቅላላ ጉባኤውን በፍራንክፈርት ምስካየ ኅዙናን መድኃኔዓለም ቤተክርስቲያን የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲዮስናሲዮስ፣ የአጥቢያ ቤተክርስቲያን አስተዳዳሪዎችና የሰበካ ጉባኤ ተወካዮች በተገኙበት ነው የተካሄደው። እጅግ በጣም ደስ ይላልኝ። በረከታቸው ይደርብን። ወደ መጨረሻው መረጃ አለፍኩኝ። የመጨረሻው መረጃ አንዱን ወንድ ሰባት ሴቶች ባል ሁነን ይሉታል ይላል። መምህራችን በትረ ማርያም አበባው ናቸው። እንግዲህ የትርጓሜ መጽሐፍት መምህር ናቸው። በነገራችን ላይ መምህር በትረ ማርያም አበባው እሳቸው ናቸው የጻፉትና እንዲህ ይላል። ወንድ እንግዲህ ወንድ ወንዱ በጦርነት አልቆ ጥቂት ወንዶች ብቻ ይቀራሉ። ያን ጊዜም ሴቱ ስለሚበዛ አንዱን ወንድ ሰባት ሴቶች አግባን ይሉታል። ያ ጊዜ መቼ እንደሆነ ግን አልተገለጸም ይላል በትንቢተ ኢሳይያስ ምዕራፍ 4 ቁጥር 1። በዚያም ቀን ሰባት ሴቶች የገዛ እንጀራችንን እንበላለን፣ የገዛ ልብሳችንን እንለብሳለን፣ ስምህ ብቻ በእኛ ላይ ይጠራ፣ መሰደባችንንም አርቅ ብለው አንዱን ወንድ ይይዙታል ተብሎ ተጽፏል። ይህ ለጊዜው በትንቢቱ እንደተገለጸው ስሙ ወንዱ አንሶ ሴቱ ይበዛል እና ነው። ወርቁ ግን ወንድ የተባለ ክርስቶስ ነው። እንግዲህ 7 ቁጥር በተለይ እዚህ ጋር ወብእሲ ተወልደ በውስቴታ ተብሏልና 7 ቁጥር በዕብራውያን ትርጓሜ ፍጹም እንደማለት ነው። እስመ ኍልቁ ሰብዓ በተለይ በዕብራውያን ነው ፍጹም ውእቱ እንደማለት ነው። በተለይ 7 ቁጥር በጣም ፍጹም ነው በዕብራውያንና ሴቶች የተባሉ ምዕመናን ናቸው። ሰባት ሴቶች ማለትም ፍጹም ምዕመናን ለማለት ተፈልጎ ነው። የገዛ እንጀራችን እንበላለን ማለት ምግባር ትሩፋት እንሰራለን ማለት ነው። ስምህ ብቻ በእኛ ላይ ይጠራ ማለት አንተ ክርስቶስ እንደተባልክ እኛም ክርስቲያን እንባል በስምህ እንጠራ ማለት ነው። መሰደባችንን አርቅ ማለት ደግሞ ጣዖት አምላኪ መባላችንን አርቅልን ማለት ነው። አዳም ግብሩ ለዲያብሎስ ሔዋን አመቱ ለዲያብሎስ ያለውን የዕዳ ደብዳቤያችንን ደምስስልን ማለት ነው። የስም ክርስቲያን አንሁን፣ በኑሮም በንግግርም በስራም ክርስትናችንን የሚገልጽ እንሁን ለማለት ነው። የወሬ ብቻ ሳይሆን የተግባር ክርስቲያን እንሁን። ጥላቻን በፍቅር በደልን በይቅርታ እናስወግድና ሰላማውያን እንሁን ብለው ነው መምህራችን መልእክት ያስተላለፉት። እንዳልኳቸው የትርጓሜ መምህር ናቸው። በደንብ አመስጥረው ነው የነገሩን። እኛ ብዙ ጊዜ ያው እንደሚታወቀው ዝም ብለን ላይ ቀንጨብ አድርገን ይዘን እንሮጣለን። ወርቁ ግን እንደዚህ የተመሳጠረ መሆኑን አናውቅምና እኔም ይህን መረጃ አግኝቸው እሳቸው ላይ ደስ ስላለኝ ነው ወደ እናንተ ባጋራችሁ ብዬ ይዤ የመጣሁት። የዛሬ መርሃ ግብራችን ይመስል ነበር። ስለምትከታተሉኝ እጅግ አመሰግናለሁ። ነገ በአዳዲስ መረጃዎች እስከምንገናኝ ሰላም እግዚአብሔር እናንተ ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን። ወዳችኋለሁ። ሰላም ሁኑልኝ።